ኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት ዛሬ በሚደረጉ ሁለት ጨዋታዎች ይጀምራል። ፋሲል ከነማ ከአዳማ ከተማ፣ ሀዲያ ሆሳዕና ከሰበታ ከተማ የሚደረጉ ጨዋታዎች ናቸው። የኢትዮጵያ ፕሪሚየር ሊግን እንመለከታለን። በእንግሊዝ ፕሪሚየር ሊግ ትናንትና ማንቸስተር ዩናይትድ ከበርንሊ ጋር 1 አቻ አጠናቋል። ኒውካስል ኤቨርተንን 3-1 አሸንፏል። ኒውካስል ዩናይትድ በጥር የዝውውር መስኮት በርካታ ተጫዋቾችን አስፈርሟል። በወራጅ ቀጠና ውስጥ ሆኖ ነው ትናንትና ጨዋታውን ያደረገው። አሸንፎ ከወራጅ ቀጠና መውጣት ችሏል። ለኒውካስል ዩናይትድ በጣም ጥሩ ጨዋታ ነበረም። ድሉም ጣፋጭ ድል ነበረ። ከዚህ በፊት የነበረውንም ጨዋታ ኒውካስል ዩናይትድ ስላሸነፈ በእንግሊዝ ፕሪሚየር ሊግ ለመቆየት ለሚያደርገው ትግል ገና በመጀመሪያው ጥሩ ውጤት እያስመዘገበ ነው የሚገኘው። ዌስትሃም ዩናይትድ ትናንትና ዋትፎርድን 1-0 በማሸነፍ ወደ top four ተመልሷል። ይህን እንመለከታለን። በፕሪሚየር ሊጉ ዛሬ የሚደረጉ ጨዋታዎች አሉ። ማንቸስተር ሲቲ ከብሬንትፎርድ፣ ቶተናም ከሳውዝሃምፕተን የሚያደርጓቸው ጨዋታዎች ይጠበቃሉ። በኮፓ ኢታሊያም ኢንተር ሚላን ትናንትና ሮማን 2-0 በማሸነፍ ግማሽ ፍጻሜውን መቀላቀሉን አረጋግጧል። አጫጭር መረጃዎችም ይኖሩናል። እንደዚሁ በኮፕ ደ ፍራንስም የተደረገ ጨዋታ አለ። እነዚህን መረጃዎች እየተመለከትን ቆይታ እናደርጋለን።
በጣም ጥሩ አድማጮች፣ ሀሳብ እየሰጣችሁን ጥያቄ እየጠየቃችሁ ልትቆዩ ትችላላችሁ። ከምን እንጀምር ዞላ?
ኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት ዛሬ በሚደረጉ ጨዋታዎች እንጀምር። 10 ሰዓት ጀምሮ ፋሲል ከነማና አዳማ ከተማ ተጠባቂ ጨዋታቸውን ያደርጋሉ። ፋሲል ከነማ በፕሪሚየር ሊጉ ሁለተኛ ደረጃ ላይ ነው የሚገኘው 21 ነጥቦችን ይዞ፣ አዳማ ከተማ ደግሞ አራተኛ ደረጃ ላይ ይገኛል። አምስተኛ ደረጃ ላይ ይገኛል በ16 ነጥቦችና በጣም የሚጠበቅ ጨዋታ ነው። በተለይም ደግሞ ሻምፒዮኑ ፋሲል ከነማ በ10ኛ ሳምንት በቅዱስ ጊዮርጊስ ከባድ ሽንፈትን የገጠመው 4-0 በሆነ ውጤት ተሸንፏል። ነገር ግን 11ኛ ሳምንት ላይ ደግሞ ሶስት ጎሎችን አስቆጥሮ ማሸነፍ ችሏል። ከዛ ሽንፈት ማገገም ችሏል እና በማሸነፍ ለመቆየት የሚያደርገው ጨዋታ ይሆናል። በአጠቃላይ በዚህ የውድድር ዓመት ሁለት ጨዋታዎችን ተሸንፏል። ስድስት ጨዋታዎችን አሸንፏል። በርካታ ጨዋታዎችን ማሸነፍ ችሏል። ሶስቱን ጨዋታዎች በአቻ ውጤት ነው ማጠናቀቅ የቻለው። አዳማ ከተማ ደግሞ ሶስት ጨዋታዎችን አሸንፎ ሰባቱን በአቻ ውጤት ነው ያጠናቀቀው። አንድ ጨዋታ ብቻ ነው የተሸነፈው። በርካታ ጨዋታዎችን በኢትዮጵያ ፕሪሚየር ሊግ እስካሁን እስከ 11ኛው ሳምንት ድረስ አቻ በመውጣት አዳማ ከተማን የሚስተካከል ቡድን የለም። ሰባት ጊዜ አቻ ወጥቷል። ከዛ በመቀጠል የሚገኙት ሲዳማ ቡናና አርባ ምንጭ ከተማ ናቸው። ስድስት ስድስት ጊዜ አቻ ተለያይተዋል። ጨዋታቸውን በአቻ ውጤት ፈጽመዋልና አዳማ ከተማ በርካታ ጨዋታዎችን በአቻ ውጤት የሚያጠናቅቅ ቡድን ነው። በዚህ የውድድር ዓመት ሶስት ጨዋታዎችን አሸንፏል። ብዙ አልተሸነፈም። የአምናው ሻምፒዮን ቅዱስ ፋሲል ከነማ ሁለት ጨዋታዎችን ተሸንፏል፣ የቅዱስ ጊዮርጊሱን ጨምሮ። ነገር ግን አዳማ ከተማ አንድ ጨዋታ ብቻ ነው የተሸነፈው። ስለዚህ በርካታ አልተሸነፈም። ነገር ግን ጨዋታዎችን ለማሸነፍ ጎሎችን እያስቆጠረ ለማሸነፍ ደግሞ የሚቸገር ቡድን ነው። አዳማ ከተማም ባለፉት ስምንት ጨዋታዎችም አልተሸነፈም። በተከታታይ ከስምንት ጨዋታዎች በፊት ነበረ አንዱን ጨዋታ የተሸነፈው። ከዛ በኋላ ያደረጋቸውን ጨዋታዎች በተከታታይ አልተሸነፈም። ነገር ግን በርካቶቹ ጨዋታዎች በአቻ ውጤት የተጠናቀቁ ናቸው። ፋሲል ከነማ 18 ጎሎችን አስቆጥሯል። በፕሪሚየር ሊጉ በዘንድሮው የውድድር ዓመት ከፍተኛ ጎል ሆኖ የተመዘገበ ነው። ባለፈው ሳምንት ያስቆጠራቸውን ሶስት ጎሎች ጨምሮ ስምንት ጎሎች ተቆጥሮበታል። ያው አራቱ ደግሞ በቅዱስ ጊዮርጊስ የተቆጠሩበት ናቸው። በአንድ ጨዋታ ላይ የተቆጠሩበት ናቸውና ብዙ ጎሎችን በበርካታ ጨዋታዎች ላይ የማያስተናግድ ክለብ ነው። ነገር ግን በአንድ ጨዋታ ያው በቅዱስ ጊዮርጊስ አራት ከተቆጠሩበት ስምንት ጎሎች ግማሹ የተቆጠረበት በዛ ጨዋታ ነው። አዳማ ከተማ ስምንት ጎሎችን አስቆጥሯል በ11 ጨዋታዎች። ጎል ለማስቆጠር ምን ያህል እንደሚቸገር ይሄ የሚያሳይ ነው። በአማካይ በጨዋታ አንድ ጎል ማስቆጠር አይችልም ማለት ነው። ስድስት ጎሎች ደግሞ ተቆጥረውበታል። ይሄ ደግሞ የሚያሳየው በመከላከሉ በጣም ጠንካራ መሆኑ ነው። አዳማ ከተማ ላይ ጎል ለማስቆጠር ምን ያህል አስቸጋሪ እንደሆነ ይሄ በደንብ ያሳያል። ሁለት የጎል ክፍያ ነው ያለው አዳማ ከተማናም በቀጣይ በእርግጥ አሁን ባለው ሁኔታም በኢትዮጵያ ፕሪሚየር ሊግ ላይ አምስተኛ ደረጃ ላይ ነው የሚገኘው። በጣም ጥሩ ደረጃ ላይ ነው። ጨዋታዎችን በተከታታይ ወደ ማሸነፍ መምጣት የሚችል ከሆነ ደግሞ ከላይ ካሉ ክለቦች ጋር መፎካከር የሚያስችል አቅም ይኖረዋል። ነገር ግን ጎል የማይቆጠርበት ጎል ለማስቆጠርም ደግሞ የሚቸገር ክለብ ነውና ያው እንደዚህ አይነት ክለቦች በብዛት በኢትዮጵያ በፕሪሚየር ሊጉ ለመቆየት የሚያስችላቸውን ደረጃ ለማግኘት አይቸገሩም። ነገር ግን ደግሞ ለመፎካከር በጣም የሚቸገሩ ናቸውና በቀጣይ ምናልባት ወደ ማሸነፍ መምጣት ይኖርበታል። ለዋንጫ መፎካከር ካለበት አምናም ካቻምናም የተቸገረ ክለብ እንደሆነ ይታወቃል። ፋሲል ከነማ ነው የሚገጥመው። የአምና ሻምፒዮን ነው። በጣም ጠንካራ ስብስብ ያለው ክለብ ነው እና እዚህ ክለብ ላይ ነጥብ ማግኘት ከዚህ ክለብ ነጥብ ማግኘት የሚችል ከሆነ አዳማ ከተማ ያው ያለውን ጥንካሬ በደንብ የሚያሳይበት ይሆናል። ፋሲል ከነማ በአንጻሩ ደግሞ ይህንን ጨዋታ የሚያሸንፍ ከሆነ መሪነቱን ከቅዱስ ጊዮርጊስ ይረከባል። ቢያንስ ቅዱስ ጊዮርጊስ ቀጣዩን ጨዋታ እስኪያከናውን ድረስ ከፋሲል ከነማ መሪነቱን ከቅዱስ ጊዮርጊስ የሚረከብበት ጨዋታ ነውና ለሁለቱም ክለቦች በጣም ወሳኝ ጨዋታ ነው። ሌላኛው ጨዋታ ሀዲያ ሆሳዕናን ከሰበታ ከተማ ያገናኛል። ምሽት 1 ሰዓት ጀምሮ የሚደረግ ጨዋታ ነው። ሀዲያ ሆሳዕና ባለፈው ሳምንት በጅማ አባጅፋር ተሸንፏል። በሁለተኛው አጋማሽ ጅማ ከፍተኛ የሆነ መነቃቃት ነው ያሳየው። ሁለት ጨዋታዎችን በተከታታይ ማሸነፍ ችሏል። አንዱን ጨዋታ ደግሞ ማሸነፍ የቻለው ከሀዲያ ሆሳና ጋር ነው። ሀዲያ ሆሳዕና የመጨረሻ የሐዋሳ ከተማ ጨዋታዎችን ሶስቱን ማሸነፍ ችሎ ነበረ። ከወራጅ ቀጠናም በደንብ መውጣት ችሏል። ነገር ግን ድሬዳዋ ከተማ ላይ የተደረጉ ሁለት ጨዋታዎችን ማሸነፍ አልቻለም። የመጀመሪያውን ጨዋታ በአቻ ውጤት ነው ያጠናቀቀው። የባለፈውን የ11ኛ ሳምንት ጨዋታ ደግሞ በጅማ አባጅፋር ተሸንፏል። ሀዲያ ሆሳዕና የመጀመሪያ ስድስት ጨዋታዎችንም ለማሸነፍ ተቸግሮ ነበረ። ሶስቱን ተሸንፎ ሶስቱን በአቻ ውጤት ነው የጀመረው። ሐዋሳ ላይ ግን ጥሩ መነቃቃትን አሳይቶ ነው ወደዚህኛው ውድድር የመጣው ወይም ወደ ድሬዳዋ የተጓዘው። ምናልባት በቀጣይ ጨዋታዎች ላይ የሀዲያ ሆሳዕናን የምንመለከት ይሆናል። በጥሩ መነሳሳት ላይ ሆኖ 11ኛ ሳምንት ላይ ስለተሸነፈ አንድ ጨዋታ ነው የተሸነፈው። ስለዚህ በአንድ ጨዋታ አሁን ያለበት ሁኔታ ለመገመት ስለሚያስቸግር ማለት ነው። በሰበታ ከተማ በውድድር ዓመቱ አንድ ጨዋታ ብቻ ነው ማሸነፍ የቻለው። የመጨረሻ አንድ ጨዋታ ነው ያሸነፈው። የመጨረሻ ሶስት ጨዋታዎችን ጨምሮ ስድስት ጨዋታዎችን ደግሞ ተሸንፏል። ተከታታይ ጨዋታዎችን ተሸንፎ ነው የዛሬውን ጨዋታ የሚያደርገው። ባለፈው ሳምንት በፋሲል ከነማ ነው 3-0 የተሸነፈው እና ከዚህ 3-0 ሽንፈት ለማገገም በተከታታይ ሶስት ጨዋታዎችም ተሸንፎ ስለሆነ ይህንን ጨዋታ የሚያደርገው ከነዚህ ጨዋታዎች ሽንፈት ለማገገም የሚያደርገው ጨዋታ ነው። ሰበታ ከተማ በ11ኛ ሳምንት የነበሩ እውነቶችን በተመለከተ የኢትዮጵያም ፕሪሚየር ሊግ ሼር ካምፓኒ መረጃዎችን አውጥቷል። ያው አንዳንዶቹ መረጃዎች ያው የሚታወቁ ናቸው። ለማስታወስ ያክል ነው። በስምንት ጨዋታዎች በተደረጉ 11ኛ ሳምንት ስድስቱ በመሸናነፍ የተጠናቀቁ ናቸው። 10ኛ ሳምንት ላይም በተመሳሳይ መልኩ ከአንድ ጨዋታ ውጪ በመሸናነፍ ነው የተጠናቀቁትና በኢትዮጵያ ፕሪሚየር ሊግ ጨዋታዎች በመሸናነፍ የተጠናቀቁ ነው። ከዚህ በፊት አብዛኞቹ ጨዋታዎች በአቻ ውጤት ነው የሚጠናቀቁት። አብዛኞቹ እንደውም ጎል የማይቆጠርባቸው ነበሩ። አምና ለውጦችን ተመልክተናል። በዘንድሮም ጎሎች እየተቆጠሩ ነው። ይሄ ለፕሪሚየር ሊጉም በጣም ጥሩ ነው። በተለይ ለተመልካች በጣም ጥሩ ነው። ጎል ማስቆጠር ደግሞ የብሔራዊ ቡድናችንም ችግር እንደሆነ ይታወቃልና ጎል ማስቆጠር የሚችሉ ኢትዮጵያውያን ተጫዋቾችንም እየተመለከትን ስለሆነ ጥሩ ለውጥ ነው። በፕሪሚየር ሊጉ ለውጥ የሚመጣ ከሆነ በኢትዮጵያ ብሔራዊ ቡድንም ለውጡን በደንብ ስለምንመለከት አብዛኞቹ ተጫዋቾች በኢትዮጵያ ፕሪሚየር ሊግ የሚጫወቱት ኢትዮጵያውያን ተጫዋቾች ስለሆኑ በኢትዮጵያ ብሔራዊ ቡድን ላይም ተጽዕኖውን በደንብ ልንመለከት እንችላለን። ሁለት ጨዋታዎች በአቻ ውጤት ተጠናቀዋል። 25 ግቦች ናቸው የተቆጠሩት። በ22 ተጫዋቾች ነው የተመዘገቡት እና የተደረጉት ስምንት ጨዋታዎች ናቸው። 25 ጎሎች ተቆጥረዋል። በጨዋታም በእያንዳንዱ ጨዋታ በአማካይ በደንብ ተመልካችን መያዝ የሚችል ጎሎች የተቆጠሩ እንደሆነ ይሄ ቁጥር በደንብ የሚያሳይ ነው። የዲሲፕሊን ውሳኔዎችን በተመለከተ የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ በፌስቡክ ገጹ ላይ መረጃ አስፍሯል። ከተጫዋቾች ሀቢብ ከማል ከአርባ ምንጭ ከተማ ሁለተኛ ቢጫ ካርድ ተመልክቶ በቀይ ካርድ ወጥቷልና ቀጣይ አንድ ጨዋታ ያልፋል ማለት 12ኛ ሳምንት ጨዋታ አያደርግም። በክለብ ደረጃ አርባ ምንጭ ከተማ ከሲዳማ ቡና ጋር ባደረገው 11ኛ ሳምንት ጨዋታ የክለቡ አምስት ተጫዋቾች በተለያዩ ጥፋቶች ካርድ የተሰጣቸው በመሆኑ 5,000 ብር ክለቡ ተቀጥቷል። ከደጋፊዎች አስነዋሪ ድርጊት ጋር በተያያዘ ደግሞ ሀዲያ ሆሳዕና ከጅማ አባጅፋር ጋር በነበረው 11ኛ ሳምንት ጨዋታ የክለቡ ደጋፊዎች የዕለቱን ዳኛ አጸያፊ ስድብ ስለመስደባቸው ሪፖርት ቀርቦልኛል ብሏል። ወላይታ ዲቻም ከአዲስ አበባ ከተማ ጋር በነበረው እንደዚሁ 11ኛ ሳምንት ጨዋታ የክለቡ ደጋፊዎች የዕለቱን ዳኛ አጸያፊ ስድብ ስለመስደባቸው ተመሳሳይ ሪፖርት የቀረበበት ክለብ ሆኗል። እንደዚሁም ደግሞ 75,000 በአጠቃላይ እንዲከፍል ተወስኖበታል። ከዚህ በፊት ማስጠንቀቂያ ተሰጥቶ እንደነበረ ነው መረጃው የሚጠቁመው። ድሬዳዋ ከተማ ከሐዋሳ ከተማ ጋር በነበረው 11ኛ ሳምንት ጨዋታም የክለቡ ደጋፊዎች የዕለቱን ዳኛ እንደዚሁ በተመሳሳይ አጸያፊ ስድብ መስደባቸውን ሪፖርት ቀርቧልና 50,000 ብር ክለቡ እንዲከፍል ተወስኖበታል። እነዚህ ናቸው ከኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ የዲሲፕሊን ውሳኔዎች የመጡት። የእንግሊዝ ፕሪሚየር ሊግን እንመልከት። ትናንትና በእንግሊዝ ፕሪሚየር ሊግ በተለይ በበርንሌና ማንቸስተር ዩናይትድ መካከል የተደረገው ጨዋታ ለማንቸስተር ዩናይትድ በጣም ወሳኝ ጨዋታ ነበረም። ምክንያቱም በሚቀጥለው ዓመት በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ቦታ ይዞ ለማጠናቀቅ ትናንትና ጨዋታውን ሲያደርግ አራተኛ ደረጃ ላይ ሆኖ ነው ጨዋታውን ያደረገውና ትልቅ እድል አለው። ይህንን ጨዋታ ማሸነፍ ደግሞ በእያንዳንዱ ደረጃም ደረጃውን አስጠብቆ ለመቀጠል የሚረዳው ጨዋታ ነበረ። ነገር ግን ከበርንሌ ጋር 1 አቻ በሆነ ውጤት ነው ማጠናቀቅ የቻለው። ፖል ፖግባ በ18ኛው ደቂቃ ለማንቸስተር ዩናይትድ ጎል አስቆጥሮ ዩናይትድን መሪ ማድረግ ችሎ ነበረ። ነገር ግን ሮድሪጌዝ በ47ኛው ደቂቃ ሁለተኛው አጋማሽ በተጀመረ በሁለተኛው ደቂቃ ላይ ለበርንሌ ጎል አስቆጥሮ ጨዋታው በዚሁ አቻ ተጠናቋል። ዩናይትድ በእርግጥ በጨዋታው ላይ የበላይ ነበረም። በጨዋታ አጠቃላይ ሁለት ጎሎችም ተሽረውበታል። ኒክ ፖፕ የበርንሌው ግብ ጠባቂ፣ እንግሊዛዊ ግብ ጠባቂ ትናንትና በጣም ድንቅ ነበረ። ራሽፎርድ፣ ካቫኒና ቫራን የሞከሯቸውን ማዳን ችሏል። በእንግሊዝ ብሔራዊ ቡድንም የሚመረጥ ግብ ጠባቂ እንደሆነ ይታወቃልና ትናንትና ጥሩ አቋሙን አሳይቷል። ማንቸስተር ዩናይትድም ወደ አምስተኛ ደረጃ ተንሸራቷል ትናንትና አቻ መውጣቱን ተከትሎ። በኤፍኤ ዋንጫም እንደዚሁ በተመሳሳይ ከሚድልስቦሮ ጋር ማንቸስተር ዩናይትድ በጨዋታ የበላይ ሆኖ ጎል ለማስቆጠር ተቸግሮ በመለያ ምት መሸነፉ የሚታወስ ነው። ያገኛቸውን እድሎች ወደ ጎልነት የመቀየር ንጻሬው ባለፉት ጨዋታዎች ማንቸስተር ዩናይትድ ቀንሷል። እናም ይህንን ማሻሻል የማይችል ከሆነም በሚቀጥለው ዓመት በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ቦታ ይዞ ለማጠናቀቅ ማንቸስተር ዩናይትድ የሚቸገር ነው የሚሆነው። በርንሌይ 20ኛ ደረጃ ላይ ነው የሚገኘው። ይህንን አጋጣሚ በእርግጥ በርንሌይ ባለፉት ጨዋታዎች ላይም በደንብ ጥንካሬውን አሳይቷል። በተከታታይ ጨዋታዎች በአቻ ውጤት ነው እያጠናቀቀ የሚገኘው። ከአርሰናል ጋርም እንደዚሁ አርሰናል የጨዋታ የበላይነት ቢኖረውም በርካታ ሙከራዎችን ቢያደርግም በአቻ ውጤት የተጠናቀቀ ጨዋታ ነበርና ከማንቸስተር ዩናይትድ ጋርም በአቻ ውጤት አጠናቋል። ምንም እንኳን 20ኛ ደረጃ ላይ ቢገኝም 20 ጨዋታዎችን ያደረገው የእንግሊዝ ፕሪሚየር ሊግ 24ኛ ሳምንት ጨዋታዎችን አከናውኗል። ስለዚህ አራት ጨዋታዎች ይቀሩታል ማለት ነው በርንሌይ። ምናልባት እነዚህ አራት ጨዋታዎች ከወራጅ ቀጠናው በመጠኑ ከፍ ሊል እንዲችል ይረዱት ይሆናል። 10 ጨዋታዎችን ደግሞ በተከታታይ ማሸነፍ አልቻለም በርንሌ። ስለዚህ በቀጣይ ጨዋታዎች ላይ ወደ ማሸነፍ ለመመለስ ነው በርንሌዎች የሚጫወቱት። ማንቸስተር ዩናይትድ ደግሞ በተለይም ደግሞ ክርስቲያኖ ሮናልዶ በተከታታይ አምስት ጨዋታዎች ላይ ጎል ሳያስቆጥር ወጥቷል እና ይህም በ10 ዓመታት ውስጥ ለመጀመሪያ ጊዜ ነው። ምናልባት አንድ ጨዋታ ሁለት ጨዋታ ክርስቲያኖ ሮናልዶ ጎል ላያስቆጥር ይችላል። ነገር ግን በሚቀጥሉት ጨዋታዎች ላይ አንድ ጎል ብቻ ሳይሆን ሁለት ሶስት ጎሎችን እያስቆጠረ የመጀመሪያ ያላስቆጠረባቸውንም ጨዋታዎች እንደዚሁ መሸፈን የሚችል ጎል ነበረ ሲያስቆጥር የምንመለከት የነበረው። ነገር ግን ትናንት ምሽትን ጨምሮ ትናንት ከተቀያሪ ወንበር ላይ ተነስቶ ነው የገባው። በአጠቃላይ አምስት ጨዋታዎች ላይ በተከታታይ ጎል ለማስቆጠር ተቸግሯል እና ማንቸስተር ዩናይትድም በተለይም ከዚህ በፊት ከብሩኖ ፈርናንዴሽ በተከታታይ ጎሎችን ያገኝ ነበረም። ሌሎችም ከመሀል አማካይ ተጫዋቾችም እንደዚሁም ደግሞ ፊት መስመር ላይም ከተለያዩ አማራጮች ጎል የሚያስቆጥር ቡድን ነበር። ወደዛ መምጣት የማይችል ከሆነ የሚቸገር ይመስላል። ትናንትና ካቫኒም እንደዚሁ ጎል ማስቆጠር የሚችልባቸውን እድሎች አግኝቶ ነበር፣ አልተጠቀመባቸውም። እና ማንቸስተር ዩናይትድ በተለይ ሁለቱ ጨዋታዎች በርካታ እድሎችን ፈጥሮ ጎል አለማስቆጠሩ ለክለቡ ደጋፊዎች የሚያሳስብ ይሆናል። ኒውካስልና ኤቨርተን ያደረጉት ጨዋታ ደግሞ በኒውካስል ዩናይትድ 3-1 አሸናፊነት ተጠናቋል። ሆልጌት በ37ኛው ደቂቃ በራሱ መረብ ላይ የመጀመሪያውን ጎል አስቆጥሯል። ላሴልስ የተሻገረለትን ኳስ በጭንቅላቱ ገጭቶ የግቡ አግዳሚ ከመለሰበት በኋላ ነው ሆልጌትን ገጭታ ጎል የሆነችው። ሪያን ፍሬዘር በ56ኛውና ትሪፔ በ80ኛው ደቂቃ በጣም ግሩም ጎል አስቆጥሮ ኒውካስል 3-1 አሸንፏል። ላሴልስ 36ኛው ደቂቃ ላይ በራሱ መረብ ላይ መጀመሪያ ጎል አስቆጥሮ ነበረ። ወዲያውኑ ነው በተቃራኒ መረብ ላይም ጎል እንዲቆጠር ምክንያት የሆነው የኒውካስል ዩናይትድ አምበል እንደሆነ ይታወቃል። ኒውካስል በጣም ወሳኝ ድል አስመዝግቧል። ከወራጅ ቀጠና ወጥቷል ትናንትና ማሸነፉን ተከትሎ። ሁለቱም ክለቦች በጥር የዝውውር መስኮት ተጫዋቾችን አስፈርመዋል። በመጨረሻዎቹ ቀናት በተለይ ኤቨርተን ቫንዴቢክን ከማንቸስተር ዩናይትድ አስፈርሟል በውሰት ውል። እንደዚሁም ዴሊ አሊን ደግሞ ከቶተንሃም በቋሚነት ማስፈረሙ ይታወሳል። ኒውካስል ዩናይትድ የክረምቱ በርካታ ገንዘብ ያወጣው የጥር የዝውውር መስኮት በርካታ ክለብ ገንዘብ ያወጣው ክለብ ነው። ወሳኝ ተጫዋቾችን አስፈርሟል። አንደኛው ከአትሌቲኮ ማድሪድ ያስፈረመው ትሪፒዬ ነው። እነ ጉማሬሽን፣ ማት ታርጌትን የመሳሰሉ ተጫዋቾችን አስፈርሟል እና አሁን ባለው አቋሙ ኒውካስል ዩናይትድ በእንግሊዝ ፕሪሚየር ሊግ የመቆየት እድሉ ሰፊ ነው። በቀጣይ ክረምት ደግሞ በርካታ ተጫዋቾችን አስፈርሞ ወደ ሀያልነት የሚያደርገውን ጉዞ ይጀምራል። በዚህኛው ድል ግን ከወራጅ ቀጠና ወጥቷል። ትሪፒየም ትናንትና ከቅጣት ምት ነው ጎል ማስቆጠር የቻለው። በጣም ግሩም ጎል አስቆጥሯል። ሌላኛው የጥር ዝውውር መስኮት ፈራሚ ብራዚላዊው ብሩኖ ጊማሬሽ በ90ኛው ደቂቃ በዊሎክ ተቀይሮ ገብቷል። ተመልክቷታል። ደጋፊዎች በቋሚነት እንዲሰለፍ ፈልገው ነበረ ተጫዋቻቸውን ለመመልከት። በጣም ግሩም ተጫዋች መሆኑን በብራዚል የኦሎምፒክ ብሔራዊ ቡድን ውስጥ ተመልክተናል። የወርቅ ሜዳሊያ አሸናፊ ነው። እንደዚሁም ባለፉት ጨዋታዎች ላይ በብራዚል የዓለም ዋንጫ የማጣሪያ ጨዋታዎች ላይም እንደዚሁ ግሩም እንቅስቃሴ ማድረግ የቻለ ተጫዋች ነው። እናም ትልቅ ዝውውር ማድረግ ችሏል። አርሰናልን ጨምሮ በርካታ ታላላቅ ክለቦች ይፈልጉት ነበረ። ከአርሰናል ይልቅ ኒውካስል በጣም የተሻለ ክለብ ነው የሚል አስተያየትም ሰጥቷል። ወደ ኒውካስል ካመራ በኋላ የብራዚላዊ ተጫዋች። በኤቨርተን በኩል ላምፓርድ የመጀመሪያ የኤቨርተን የፕሪሚየር ሊግ ጨዋታውን ነው ትናንትና የመራው።
በሽንፈት ጀምሯል ማለት ነው። ከዚህ በፊት በፕሪሚየር ሊጉ ከቼልሲ ጋር ልምድ እንዳለው ይታወቃል። በተለይም ደግሞ የመጀመሪያ ዓመት ላይ ያለምንም ተጫዋች ሳያስፈርም ከወጣቶችን አሳድጎ ቅድሚያ በነበሩ ተጫዋቾች፣ በእርግጥ ቼልሲም ጥሩ ተጫዋቾች ነበሩት በጊዜውም፣ ግን በእንግሊዝ ፕሪሚየር ሊግ ከሌሎቹ ክለቦች አንጻር በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ቦታ ይዞ ማጠናቀቁ በጣም አስደናቂ እንደሆነ ተነግሮለታል በጊዜው። ነገር ግን 200 ሚሊዮን ፓውንድ አውጥቶ ተጫዋቾችን ካዘዋወረ በኋላ ተጠባቂውን ውጤት ሳያመጣ ቀርቶ ከቼልሲ ጋር ተለያይቷል። ለወራት ክለብ እየመረጠ አልያዘም ነበረ። ክሪስታል ፓላስ እንደዚሁም ሌሎች የእንግሊዝ ፕሪሚየር ሊግ ክለቦች አሰልጣኞቻቸውን ሲያሰናብቱ ላምፓርድ ዋነኛ ተፈላጊ ነበረ። ነገር ግን ክለቦቹን እያየ አልተቀበለም ነበር። አንዳንድ ክለቦችም ከሱ ይልቅ ሌሎችን አሰልጣኞች መርጠዋል። በመጨረሻ ግን ኤቨርተን ራፋ ቤኒቴዝን ካሰናበተ በኋላም የቀድሞውን የቼልሲ ኮከብ እንደዚሁም የቀድሞ የቼልሲ አሰልጣኝ ወደ ጉዲሰን ፓርክ ወስዶታል። በአሸናፊነት የጀመረው ባለፈው በኤፍኤ ካፕ፣ ነገር ግን በፕሪሚየር ሊጉ በሽንፈት ጀምሯል። ዴሊ አሊ ትናንትና ተቀይሮ ገብቷል። በ25ኛው ደቂቃ ዲማሪያ ግሬ ጉዳት ተጎድቷል። እሱን ተከትሎ ዴሊ አሊ ቀይሮት ገብቷል። እንደዚሁም መጥፎ እንቅስቃሴን ያደረገው በጨዋታው የኤቨርተን ደጋፊዎች ሳይቀሩ በጨዋታው በእንቅስቃሴው ደስተኛ አለመሆናቸውን ተናግረዋል። ከጨዋታው በኋላ ተጽዕኖ መፍጠር የሚችል እንቅስቃሴ አይደለም ያደረገው። ከ2 ዓመት በፊት በቶተናም የምናውቀው ዴሊ አሊ አይደለም። በአጠቃላይ ሲመክሩት የሚያሳይ አንድ ቪዲዮም በተለይም All or Nothing ላይ የተሰራው በቶተናም የተሰራው ቪዲዮ ላይ ተመልክተናል። እናም ጆዜ ሞሪኖ በተደጋጋሚ የሚመክሩት አቅም አለ፣ ግን በደንብ መስራት አለብህ፣ professional መሆን አለብህ፣ አቅምህን ለመጠቀም የአቅም ጫፍ ላይ ለመድረስ ይህንን ማድረግ አለብህ በሚል ሲመክሩት በተደጋጋሚ ይታያል። ከባህሪ ጋር በተያያዘ የሚነሱበት ችግሮች አሉና በቶተናም ቤት ውስጥ በመጨረሻ 2-3 ዓመታት የአሰልጣኞች ቅይር ስለነበረ በእነዚህ አሰልጣኞች ሁሉ በጥሩ ሁኔታ ለመጫወት በጣም ተቸግሮ እንደነበረ ተናግሯል። እና ምናልባት አሁን በኤቨርተን አዲስ አየር ነው ያለው። የመጀመሪያ ጨዋታው ጥሩ አልሆነም። ቀጣይ ጨዋታዎች እንዴት ይሆናሉ እንመለከታለን። ቫንዴቢክም በ60ኛው ደቂቃ ተቀይሮ ገብቷል ወደ ሜዳና እነዚህ ሁለት ተጫዋቾች ትናንትና በሰማያዊ ኤቨርተን መለያ ወደ ሜዳ ገብተዋል። ኤቨርተን ግን ተሸንፏል። ከወራጅ ቀጠና በጥቂት ነጥቦች በጥቂት ደረጃ ከፍ ብሎ የሚገኝ ስጋት ያለበት ቡድን ነው ኤቨርተን። ሌላኛው ጨዋታ በዌስትሃም እና ዋትፎርድ መካከል የተደረገ ነው። ዌስትሃም ዩናይትድ ዋትፎርድን 1-0 በሆነ ውጤት አሸንፏል። በሊቨርፑል እና በሌሎች ታላላቅ ክለቦች የሚፈለገው ቦዌን በ68ኛው ደቂቃ ብቸኛዋን የዌስትሃም ጎል አስቆጥሯል። ከጎልም ባሻገር ጎል ሊሆኑ የሚችሉ ሙከራዎችንም ማድረግ ችሎ ነበረ። ዌስትሃም ማሸነፉን ተከትሎ ወደ አራተኛ ደረጃ ከፍ ብሏል። ማንቸስተር ዩናይትድ ትናንትና ስላላሸነፈ አንድ ደረጃ ዝቅ ሲል፣ ዌስትሃም ደግሞ ወደ አራተኛ ተመልሷል። እናም ለዌስትሃም ትልቅ ድል ነበረ ትናንትና። ሁለቱም ቡድኖች እድሎችን መፍጠር ችለዋልና ለተመልካችም ጥሩ የሆነ ጨዋታ ነበረ። ዋትፎርድ አንድ ደረጃ ወርዷል። አሁን 19ኛ ደረጃ ላይ ይገኛል በ15 ነጥቦች ወራጅ ቀጠና ውስጥ የሚገኝ ክለብ ነው። አሰልጣኙንም ማሰናበቱ ይታወቃል። ከ4 ወራት በኋላም 10 ጨዋታዎችንም ያለ ድል ተጉዟል። ስለዚህ ዋትፎርድ በሚቀጥለው ዓመት በፕሪሚየር ሊጉ ለመቆየት ከፍተኛ ስራ ይጠበቅበታል። በዚህ ጨዋታ ላይ አንድ መነጋገሪያ ጉዳይ ነበረ። በተለይ የፈረንሳዩ ተከላካይ ኩርት ዙማ ጉዳይ ነው። ከጨዋታው አስቀድሞ በቤት ውስጥ የምትገኝ አንድ ድመት ሲመታ የሚያሳይ ቪዲዮ ወጥቶ ነበር። ይህንም ተከትሎ በጣም ከፍተኛ የሆነ ትችት ነው የደረሰበት። ያው ከእንስሳት መብት ጋር በተያያዘ የሚከራከሩ ቡድኖች አሉ። እንደዚሁም ደግሞ normally የዌስትሃምም በእንግሊዝ የሚገኙ ደጋፊዎችም ከእንግሊዝ ውጭም የሚገኙ በእንደዚህ አይነት መልኩ ድመቱን መምታት አልነበረበትም በሚል በጣም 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 ተበሳጭተው ነበረ። በጨዋታው ላይም እንዲሰለፍ በርካቶች ፍላጎት አልነበራቸውም። እንዲቀጣም አሁን የፊርማ እየተሰባሰበ ነው የሚገኘውና በጨዋታው ላይ ግን አሰልጣኝ ዴቪድ ሞይስ በቋሚነት አሰልፈውታል። ከጨዋታም በኋላ ተከላክለዋል ውሳኔዎችን። በስቴዲየም ውስጥም ያሉ ደጋፊዎች ንዴታቸውን ሲገልጹ ነበረ። በዛ መልኩ እንደዚህ ማድረግ አልነበረበትም በሚል። ነገር ግን ዌስትሃም እሱን አሰልፎ 1-0 በሆነ ውጤት ማሸነፍ ችሏል። ተጫዋቹም ይቅርታ ጠይቋል ስህተት ነው የሰራሁት በሚልና ያው እንደዚህ አይነት ነገሮች በተደጋጋሚ እየተመለከትን እንገኛለን። በእንግሊዝ ፕሪሚየር ሊግ ዛሬ የሚደረጉ ጨዋታዎች አሉ። ምሽት 4 ሰዓት ከ45 ጀምሮ በማንቸስተር ሲቲ እና ብሬንትፎርድ መካከል የሚደረገው ጨዋታ ይጠበቃል። በማንቸስተር ሲቲ በኩል ጋብሪኤል ጄሱስ እና ኮል ፓልመር አይኖሩም። በብሬንትፎርድ በኩል ደግሞ በብሬንትፎርድ በኩል ክርስቲያን ኤሪክሰን ለጨዋታው ብቁ አይደለም ተብሏል። በአሁን የፈረመው ለብሬንትፎርድ ያው ከኢንተር ሚላን ጋር ከተለያየ ቆይተዋል። በአውሮፓ ዋንጫው ላይ የልብ ህመም ችግር እንደነበረበት ይታወቃል። ከዛ በኋላ በጣሊያን መጫወት ስለማይችል በዚህ ሁኔታ ከኢንተር ሚላን ጋር ተለያይቶ ክለብ ሲያፈላልግ ቆይቶ ወደ ብሬንትፎርድ ካመራ በኋላ በክለቡ ከጨዋታ ባሻገር ውጪ ባሉ ጉዳዮች ላይ ብዙ ለውጦችን ማምጣት ችሏል። በተለይም ደግሞ ከገበያ አንጻር በመለያ ሽያጭ በርካታ ጥያቄዎች ለብሬንትፎርድ ቀርበውለታል። በዋናነት ደግሞ ከሀገሩ ዴንማርክ ነው በርካታ ጥያቄዎች የመጡት። እዛው በዩናይትድ ኪንግደም የሚገኙ ደጋፊዎችን ያክል ነው ጥያቄ የቀረበው ወደ ዴንማርክ እና ሌሎችም እንደዚሁ ጥያቄ አቅርበዋል። ከክለቡ ከሜዳ ውጭ ባሉ ጉዳዮች ላይ ተጽዕኖ መፍጠር ችሏል። ሜዳ ውስጥ ምን አይነት ተጽዕኖ ይፈጥራል? ይህንን የምንመለከተው ግን ምናልባት ከሳምንታት በኋላ ነው የሚሆነው። ምክንያቱም ለጨዋታ አሁንም ብቁ አይደለም። ረዥም ጊዜ በህመም ምክንያት ወደ ልምምድ አልመጣም ነበር። አያክስ አምስተርዳም ውስጥ ልምምድ ሲያከናውን ቆይቷል። አሁን ወደ ብሬንትፎርድ መጥቶ ለጨዋታ ብቁ የሚያደርገውን ስልጠና እየወሰደ ነው፣ ልምምድ እያደረገ ይገኛል እና በለዚህኛው ጨዋታ ግን እንደማይደርስ ተረጋግጧል። ዴቪድ ራያና ጆሽ ዳሲልቫ ተመልሰዋል ብሬንትፎርድ። ይሄኛው ጥሩ ነገር ነው ለብሬንትፎርድ። ብሬንትፎርድ በተከታታይ አምስት ጨዋታዎች ተሸንፏል። በሁሉም ውድድሮች ፕሪሚየር ሊጉንም ጨምሮ በሌሎች የእንግሊዝ የሀገር ውስጥ ውድድሮች ተሸንፏል እና ከዚህ ሽንፈት ለማገገም ነው። ነገር ግን ደግሞ የሚገጥመው ማንቸስተር ሲቲ ነው፣ የፕሪሚየር ሊጉን መሪ። ደከመ ስትል በሚቀጥለው ጨዋታ ላይ በጣም አስደናቂ አቋም አሳይቶ በርካታ ጎሎችን አስቆጥሮ የሚያሸንፍ ክለብ ነው ማንቸስተር ሲቲ። በፔፕ ጋርዲዮላ የሚመራ ነው። አንዳንድ ተጫዋቾች በምሽት ክለቦች ሲዝናኑ ታይተው ለፔፕ ጋርዲዮላ ጥያቄ ቀርቦለት ነበረ። ከዚህ በፊት ከሚመልሰው በተቃራኒ ነው ትናንትና የመለሰው። ምን ያህል ወሳኝ ጊዜ ላይ እንዳለ በደንብ የሚያሳይ ነው። እንደውም መቀጣት ያለባቸው እኔን ስላልጠሩኝ ነው የሚል መልስ ሰጥተዋል እና ያው ተገቢ አይደለም መልሱና ማንቸስተር ሲቲ በዛሬው ጨዋታ ላይ የማሸነፍ የተሻለ ግምት አግኝቶ የሚያደርገው ጨዋታ ነው። ከአርሰናል ጋር በተያያዘ የጥሩ የዝውውር መስኮት ለደጋፊዎቹ በሚሆን መልኩ የተጠናቀቀ አይመስልም። በተለይ ቀጣይ 4 ወራት ለአርሰናል በጣም በጣም ወሳኝ ናቸው። ትልልቆቹን ተጫዋቾች ማስፈረም ካለበትም አርሰናል በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ቦታ ይዞ ማጠናቀቅ አለበት። አሁን ካለበት ደረጃ አንጻር 21 ጨዋታዎችን ያደረገው 24 ጨዋታዎች ናቸው በእንግሊዝ ፕሪሚየር ሊግ የተደረጉት። በርካታ ክለቦች ቀሪ ጨዋታ አላቸው። ቀሪ ጨዋታ ካላቸው ክለቦች መካከል አንዱ አርሰናል ነው። ሶስት ጨዋታዎች አሉት እና እነዚህ ሶስት ጨዋታዎች ደግሞ አርሰናልን ወደ አራተኛ ደረጃ መልሰው ማምጣት ይችላሉ። እንደውም ከቼልሲ ጋር ያለውን የነጥብ ልዩነት በጣም ማጥበብ የሚችሉ ጨዋታዎች ናቸው። ነገር ግን መጠቀም ይኖርበታል አርሰናል እነዚህን ጨዋታዎች ጨምሮ ቀጣይ ጨዋታዎችን ማሸነፍ የማይችል ከሆነና ከአውሮፓ ቻምፒየንስ ሊግ ቦታ ውጭ ሆኖ ካጠናቀቀ አሁንም ተጫዋች ክረምት ላይ ለማስፈረም በጣም ይቸገራል። በዚህ ጥር የዝውውር መስኮት ቭላሆቪችን ለማስፈረም ለክለቡ የሚያስፈልገውን፣ ለፊዮሬንቲና የሚያስፈልገውን ሁሉ ነገር አርሰናል ማድረጉን ተደጋጋሚ መረጃዎች ሲወጡ ነበረ። አርሰናል መስማማት የሚጠበቅበት ከቭላሆቪች ጋር ነው። ቭላሆቪች ወደ አርሰናል መምጣት የሚፈልግ ከሆነ አርሰናል በጣም ከፍተኛ ገንዘብ፣ ዩቬንቱስ የከፈለውን ገንዘብ ከ60 ሚሊዮን ፓውንድ በላይ ከፍሎ ተጫዋቹ ለመውሰድ ፍላጎት ነበረው። ነገር ግን ተጫዋቹ በአውሮፓ ቻምፒየንስ ሊግ ወደሚሳተፍ ክለብ ነው መጓዝ የፈለገው፣ እዛው ዩቬንቱስን መርጧል እና ውሳኔውን ይህንን ለማድረግ በጣም ቀላል ውሳኔ ነው፣ ብዙ መጨነቅ አልነበረብኝም የሚል አስተያየት ሰጥቷል። እና በትልቁ የአውሮፓ መድረክ መሳተፍ ለክለቦች ወሳኝ ነው ተጫዋች ለማስፈረም እና አርሰናል እነዚህን ተጫዋቾች ማግኘት ካለበት አንደኛው መንገዱ ወደ አውሮፓ ቻምፒየንስ ሊግ መመለስ ነው እና ያንን ለማድረግ ደግሞ ዘንድሮ በጣም ጥሩ መንገድ ላይ ይመስላል። ጥር ላይ አለማስፈረሙ፣ በዛ ላይ ደግሞ ስድስት ተጫዋቾች ከክለቡ መልቀቃቸው አማራጩንም ያሳሳበታልና ቀጣይ የአርሰናል ጨዋታዎችን እንመለከታለን። ቶተናምና ሳውዝሃምፕተን የሚጫወታሉ። ቶተናም ኤሪክ ዳየር፣ ስኪፕ እና ታንጋንጋን በጉዳት ምክንያት አያገኝም። ቤንታንኩር እና ኩሉሴቪስኪ ዛሬ በቋሚነት ሊጀምሩ ይችላሉ ተብሏል። የበርካቶች ጥያቄ እነዚህን ሁለት ተጫዋቾች በምን አይነት መልኩ አንቶኒዮ ኮንቴ ይጠቀሟቸዋል በአንድ ጨዋታ ላይ የሚለው ነው። ምሽት እንመለከታለን። ስለ ሁለቱም ተጫዋቾች በጣም ምርጥ ተጫዋቾች መሆናቸውን በተደጋጋሚ አንቶኒዮ ኮንቴ ተናግረዋል። በተለይ ኩሉሴቪስኪን በማጥቃቱም በመከላከሉም በደንብ የሚያግዘን ተጫዋች ነው ብለው አሞግሰውታል። ቤንታንኩርም ባለፈው በነበረው ጨዋታ ተቀይሮ ገብቶ ጥሩ መንቀሳቀስ ችሏል እና እነዚህን ሁለት የቀድሞ የዩቬንቱስ ተጫዋቾችን በምን አይነት መልኩ ይጠቀሟቸዋል እንጠብቃለን። ሳውዝሃምፕተን በኩል አርማንዶ ብሮሃ በዛሬው ጨዋታ ላይ የመጨረሻ ምርመራ ይጠብቃል ለመሰለፍ ጉዳት አለበት ተብሏል። በተመሳሳይ ሰዓት ኖርዊች እና ክሪስታል ፓላስ ይጫወታሉ። ከነዚህ ጨዋታዎች 15 ደቂቃ ዘግይቶ ደግሞ አስቶን ቪላ እና ሊድስ ዩናይትድ የሚያደርጉት ጨዋታ ይጀምራል። በከፍተኛ ጎል አስቆጣሪነት ሞሐመድ ሳላህ ነው የሚመራው። ወደ አውሮፓ ወደ አፍሪካ ዋንጫ ተጉዞ በርካታ ጨዋታዎችን አድርጎ እስከ ፍጻሜ ድረስ ተጫውቶ በሴኔጋል ግብጽ ከተሸነፈች በኋላ ከ2 ቀናት በኋላ በፍጥነት ወደ ሊቨርፑል ተመልሷል። ሞሐመድ ሳላህ ልምምድ ማድረግ ጀምሯል ከሊቨርፑል የቡድን አባላቶቹ ጋር። ነገር ግን ከፍተኛ ጎል አስቆጣሪነቱ ላይ ማንም የደረሰ የለም። በእርግጥ በፕሪሚየር ሊጉ ባለፉት ጨዋታዎች ላይ በርካታ ያው አልተደረገም ጨዋታዎች፣ የኤፍኤ ካፕ ጨዋታዎች ነበሩ። ክለቦች ለእረፍት ወደ ዱባይ በርካታ ክለቦች ተጉዘው ነበረ። በእረፍት ምክንያት ጥቂት ጨዋታዎች ናቸው ከመሐመድ ሳላ በኋላ የተደረጉት። በእነዚህ ጨዋታዎች ከፍተኛ ጎል አስቆጣሪነቱ ላይ የደረሰበት የለም። 16 ጎሎችን አስቆጥሯል። 9 ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በ assist ም በፕሪሚየር ሊጉ ቀዳሚው ተጫዋች ነው መሐመድ ሳላ። ጎል በማስቆጠርም በተመሳሳይ መልኩ የክለብ አጋሩ ዲያጎ ጆታም 10 ጎሎችን አስቆጥሮ ይከተላል። አንድ ጎል የሆነ ኳስ አቀብሏል። የሌስተር ሲቲው ባለፉት ዓመታት በተከታታይ ለ5 ለ6 ዓመታት በከፍተኛ ጎል አስቆጣሪነት እየተፎካከረ የሚገኘው እንደዚሁም ማሸነፍ የሚቻለው ቫርዲ በዚህም የውድድር ዓመት 9 ጎሎችን አስቆጥሮ ሶስተኛ ላይ ነው የሚገኘው። አንድ ጎል የሆነ ኳስም አመቻችቶ ማቀበል ችሏል። የእንግሊዝ ፕሪሚየር ሊግ አጠቃላይ የትናንት እንደዚሁም ደግሞ የዛሬ ጨዋታዎች እነዚህን ይመስላሉ። በኮፓ ኢታሊያ ኢንተር ሚላን ሮማን 2-0 በሆነ ውጤት ትናንትና አሸንፎ የግማሽ ፍጻሜ ተፋላሚ መሆኑን አረጋግጧል። ዤኮም በሁለተኛው ደቂቃም የቀድሞ ክለቡ ሮማ ላይ በጣም ግሩም ጎል ነው ያስቆጠረው። ሳንቼዝም 68ኛው ደቂቃ ላይ ከርቀት ግሩም ጎል አስቆጥሯልና ምናልባት የሳንቼዝን ጉዳይ ኢንተር ሚላኖች በድጋሚ ሊመለከቱት እንደሚችሉ የሚጠቁም እንቅስቃሴ ነው ባለፉት ሳምንታት እያደረገ የሚገኘው። በተለይም ደግሞ በኮፓ ኢታሊያ ጨዋታዎች ላይ ኢንተር ሚላንን ወደ ቀጣይ ዙር የሚያሻግሩ ጎሎችን እያስቆጠረ ነው። በጣሊያን ሴሪአም እየተመለሰ ነው። እድል በሚሰጠው ጊዜ ጎሎችን ያስቆጥራል። ጎል የሆኑ ኳሶችንም ደግሞ እንደዚሁ አመቻችቶ እያቀበለ ይገኛልና ምናልባት ኢንተር ሚላኖች ሊመለከቱት ይችላሉ። በጥር የዝውውር መስኮት ተጫዋቹን ለመልቀቅ ፍላጎት ነበራቸው። አምና ክረምት ላይም እንደዚሁ ተጫዋቹ ቢለቅ ኢንተር ሚላንን ፍላጎት ነበራቸው። ነገር ግን ከፍተኛ የሆነ ሳምንታዊ ደሞዝ ነው የሚከፈለው። ያንን ለማድረግ የሚችል ክለብ አልነበረም እና ከኢንተር ሚላን ጋር ቆይቷል አማራጭ ስላልነበረም። ነገር ግን አሁን በደንብ አቋሙን እያሳየ ስለመጣ ኢንተር ሚላኖች የአሌክሲስ ሳንቼዝን ጉዳይ ድጋሚ ሊያጤኑት ይችላሉ የሚል እምነት ነው ያለኝ። በተከታታይ ጎሎችን እያስቆጠረ ነው። ትናንት ምሽትም ግሩም ጎል ማስቆጠር ችሏል። ዛሬ ደግሞ ኤሲ ሚላን ከላዚዮ ምሽት 5 ሰዓት ጀምሮ የሚደረግ ጨዋታ ነው። በኩፕ ደ ፍራንስ ሞናኮ አሚየን 2-0 ሲያሸንፍ ቹዋሜኒ በ5ኛው ደቂቃና ኬቪን ቮላንድ በ54ኛው ደቂቃ የሞናኮን ጎሎች አስቆጥረዋል። 5 ሰዓት ከሩብ ጀምሮ ደግሞ ዛሬ ኒስ እና ማርሴ የሚያደርጉት ጨዋታ ይጠበቃል። ወደ አጫጭር መረጃዎች እንለፍ። ሀኪም ዚያሽ ወደ ብሔራዊ ቡድን አልመለስም የሚል አስተያየት ሰጥቷል እና ትናንትና መነጋገሪያ ጉዳይ ሆኗል ምሽት ላይ። ይህ የመጨረሻ ውሳኔ ነው። የሞሮኮ ብሔራዊ ቡድን አሰልጣኝ ሀሊል ሆርዚች ከአፍሪካ ዋንጫ ስብስብ ውጭ አድርገውት እንደነበረ የሚታወስ ነው እና ለኤዲ ስፖርት ቲቪ ነው ትናንትና ይህንን አስተያየት የሰጠው። የፉት ሜርካቶ ጋዜጠኛ ሀኒፍ ቤን በርካኔ ደግሞ በትዊተር ገጹ ላይ ለጥፎታል። እናም ደጋፊዎችን ረዳቸዋለሁ፣ ትኩረቴ አሁን ክለቤ ላይ ነው፣ ይሄ የመጨረሻ ውሳኔ ነው፣ አልመለስም ብሏል። ለብሔራዊ ቡድኑ 40 ጨዋታዎችን አድርጎ 17 ጎሎችን ማስቆጠር ችሏል። አሁን 28 ዓመቱ ላይ ነው። በቼልሲ አሁን ወደ ቋሚነት እየተመለሰ ነው። ጎሎችን እያስቆጠረ ነው። ወሳኝ ወደ መሆን እየመጣ ነው እና ትኩረቴ አሁን ክለቤ ላይ ነው የሚል አስተያየት ሰጥቷል። በአሰልጣኙና በሀኪም ዚያሽ መካከል የነበረው ግጭት በጣም ግልጽ ነበረ። ወደ አፍሪካ ዋንጫው ከማምራቱ በፊት ሙሉ በሙሉ ከስብስቡ ውጪ እንዳደረጉትም ይታወቃል። በተለይ ደግሞ ልምምድ ላይ መጥቶ አራያ በሚሆን መልኩ ልምምድ አያደርግም፣ አርፍዶ ነው የሚመጣ። ሌሎችም ቅሬታዎች አሏቸውና አሰልጣኙ በመጨረሻ በጣም የታወቀ ኮከብ ቢሆንም በተለይ በአያክስ አምስተርዳም የነበረው ጊዜ በጣም የሚታወቅ ነው። አውሮፓ ቻምፒየንስ ሊግ ላይ አያክስ ለነበረው ትልቅ ጉዞ የዚህ ተጫዋች አስተዋጽኦ ከፍተኛ ነው። በተከታታይ ዓመታት የአያክስ አምስተርዳም የዓመቱ ምርጥ ተጫዋች ተብሎ መመረጥ የቻለ ነው። ወደ እንግሊዝ ከመጣ በኋላ ግን በቼልሲ በጉዳት ታሳቢውን እንቅስቃሴ ማድረግ ባይችልም አሁን በድጋሚ እየተመለሰ ያለ ተጫዋች ነው። እናም አሰልጣኙ እዚህ ኮከብ ላይ መጀመሪያ ውሳኔ መወሰናቸውን በጣም አነጋጋሪ ነበረ። አሁን ደግሞ ተጫዋቹ ወደ ብሔራዊ ቡድኑ አልመለስም የሚል አስተያየት ሰጥቷል። ትሬዜጌ ወደ ቱርክ ሊያመራ ከጫፍ ደርሷል። አስቶን ቪላ እና ባሳክሲየር ተስማምተዋል። ይህንን ተጫዋች በውሰት ውል ወደ ቱርክ ለመውሰድ ባሳክሲየር ይህንን ተጫዋች አግኝተዋል ማለት ነው። በቀጣይ በቱርክ እንመለከተዋለን። ሞድሪች ቀጣይ ሳምንታት ወይም ደግሞ ወራት ውሉን ያራዝማል የሚል መረጃ ፋብሪዚዮ ሮማኖ ይዞ ወጥቷል። እስከ 2023 ድረስ የሚያቆየውን አንድ ተጨማሪ ዓመት ውል ነው የሚፈርመው። ይህንን የውድድር ዓመት የሚጨርስበት ማጠናቀቅ የሚያስችለው ውል አሁን ከማድሪድ ጋር አለው። 36 ዓመቱ ነው። በዚህ ዓመቱ ግን አሁንም የማድሪድ በጣም ቁልፍ ተጫዋች መሆን ችሏል እና ማድሪድ ውሉን በአንድ ዓመት እያራዘመለት እየተጫወተ ይገኛል። እስከ 2023ም የሚያቆየውን ውል ይፈርማል የሚል መረጃ ወጥቷል። ኒኮላስ ዙለ ክረምት ወደ ዶርትሙንድ እንደሚያመራ ተረጋግጧል። 10 ሚሊዮን ዩሮ እና ተጨማሪ ገንዘብ ዓመታዊ ደሞዝ ዶርትሙንድ ለባየር ሙኒክ ይከፍላል። በባየር ሙኒክ ቤት ውስጥ ተከላካዩ በጣም ጥሩ ተጫዋች መሆኑን አሳይቷል። ወደ ሌሎች ክለቦች የመሄድ ፍላጎት እንደሌለው በተደጋጋሚ ገልጾ ነው በዛው በጀርመን ቡንደስሊጋ ለመቆየት የወሰነው እንጂ ከትልልቆቹ የአውሮፓ ክለቦች ጥያቄ ቀርቦለት ነበረ። ከጀርመን ቡንደስሊጋ ውጪ መጫወት አልፈልግም በሚል በዛው በዶርትሙንድ ቆይቷል። ቀጣይ ወራትን በባየር ሙኒክ ቤት ውስጥ በእርግጥ በባየር ሙኒክና በዶርትሙንድ መካከል እንደዚህ አይነት ጉዳዮች በተደጋጋሚ ተመልክተናል። ማትስ ሁመልስን ባየር ሙኒክ ሲያሰልፍ ሲያስፈርም እንደዚሁ ጎዘንም አስፈርሟል። ሌሎችም በርካታ ተጫዋቾችን ከዶርትሙንድ ወስዷል ባየር ሙኒክ። መልሶ ደግሞ እነዚህን ተጫዋቾች ዶርትሙንድም ወስዷል። ልክ እንደ ኒኮላስ ዙለን የመሳሰሉ ተጫዋቾችንም ሲያስፈርም ተመልክተናልና ዶርትሙንድ በሁለቱ ክለቦች በጣም ተቀናቃኝ ክለቦች ቢሆኑም ግን እንደዚህ ተጫዋች የመነጣጠቅ ባህል ቀድሞም የነበረ ነውና ይህ ተጫዋች ወደዛ ያመራል። አንቶኒዮ ኮንቴ ሮሜሮን በተመለከተ በቶተናም ቋሚ ይሆናል፣ በውሰት ነው ያስፈረምነው፣ ነገር ግን የመግዛት ግዴታ ስላለብን already ያስፈርመነዋል የሚል አስተያየት ሰጥቷልና በቋሚነት የቀድሞ የአትላንታ ተጫዋች በቶተናም ይፈርማል። ዳግላስ ኮስታ ወደ ሎስ አንጀለስ ጋላክሲ ማምራቷን እየተረጋገጠ መጥቷል። 2 ዓመታት ውል ለሚፈርመው የመጀመሪያ 6 ወራት በውሰት ይፈርምና በቋሚነት በዛው ይቀጥላል። ከዩቬንቱስ ነው የተጫዋች ወደ አሜሪካ ያቀናው። በቀናት ወይም ደግሞ በሰዓታት ውስጥ የዚህ ተጫዋች የሎስ አንጀለስ ጋላክሲ ጉዞ ይፋ ይደረጋል ተብሏል። ከብራዚል ፍላሚንጎ ፈላጊው ነበረ። እንደዚሁም ደግሞ ሌሎች ክለቦችም ሲፈልጉት ነበረ። በአውሮፓም በቱርክም በሌሎች ክለቦች ፈላጊዎች ነበሩት። ነገር ግን አዲስ ነገርን ፍለጋ ወደ አሜሪካ ማምራቱን ተናግሯል። ቲዮ ሄርናንዴዝ በኤሲ ሚላን ውሉን ያድሳል የሚል መረጃም ከጣሊያን አካባቢ የወጣ ነው። የ5 ዓመታት ውል ይሰጠዋል። ይህንን ውል ያድሳል። እሱም ደግሞ ከኤሲ ሚላን ውጭ መጫወት አይፈልግም አሁን ባለው አቋሙ የሚል መረጃ ወጥቷል። በሪያል ማድሪድ ከአትሌቲኮ ማድሪድ ወደ ሪያል ማድሪድ ካመራ በኋላ በሪያል ማድሪድ የመሰለፍ እድል አላገኘም። በውሰት ወደ ኤሲ ሚላን አምርቶ በቋሚነት ከፈረመ በኋላ ግን ለኤሲ ሚላን ዳግም ማንሰራራት ምክንያት ከሆኑ ተጫዋቾች መካከል አንደኛው ይህ ተጫዋች ነው፣ ቲዮ ሄርናንዴዝ ነው። ጎሎች በሚገባ መከላከል የሚችል ተጫዋች ነው። ቀድሞ የተወሰነ ጥያቄ ይነሳበት ነበረ። ነገር ግን ያንን ችግሩንም ቀርፎ ጥሩ ተከላካይ መከላከል የሚችል ተጫዋች መሆኑን አሳይቷል። በተደጋጋሚ ደግሞ ለኤሲ ሚላን ጎሎችን የሚያስቆጥር፣ ጎል የሆኑ ኳሶችን አመቻችቶ የሚያቀብል ተጫዋች ነው። ሪያል ማድሪድ በድጋሚ ሊመልሰው ይፈልጋል የሚል መረጃ ሲወጣ ነበረ። ባርሴሎናም እንደዚሁ ይህንን ተጫዋች ማስፈረም እንደሚፈልግ ተደጋጋሚ መረጃዎች ሲወጡ ነበረ እና አሁን ትልልቆቹ ክለቦች የዚህ ተጫዋች ፈላጊ ናቸው። ነገር ግን ወደ ጣሊያን አምርቶ ድጋሚ አቋሙን መመለስ ችሏልና በዛው መቆየትን መርጧል የሚሉ መረጃዎች እየወጡ ይገኛሉ። ከሞሮኮ ጋር በተያያዘ ያለውን ጉዳይ እንመልከት። የ2030 የዓለም ዋንጫን የማዘጋጀት እቅድ አላት ተብሏል። እቺ አፍሪካዊት ሀገር በተደጋጋሚ የዓለም ዋንጫን ለማስተናገድ ጥያቄ እያቀረበች ውድቅ ተደርጎባታል። 1994 ላይ ጥያቄ አቅርባ ነበረ፣ ውድቅ ተደረገ። 1998 በዚህ የዓለም ዋንጫ ፈረንሳይ አዘጋጅታ አሸናፊ የሆነችበት የዓለም ዋንጫ ነው። በዚህ የዓለም ዋንጫ ላይም ለማዘጋጀት ቅድሚያ ጥያቄ አቅርባ ነበር፣ አልተሳካላትም። 2006 ጀርመን ስታስተናግድም እንደዚሁም ጥያቄ አቅርባ ነበረ። 2010 ከደቡብ አፍሪካ ጋር ብቸኛ ተፎካካሪ ነበረች፣ አልተሳካም። 2026ም ቀጣይ ከኳታሩ ቀጥሎ በሚደረገው የዓለም ዋንጫ ላይም ለማስተናገድ ጥያቄ አቅርባ ነበረ። ይሄም ውድቅ ተደርጓልና ለስድስተኛ ጊዜ ነው አሁን ሞሮኮ ጥያቄ የምታቀርበው። የ2030ውን የዓለም ዋንጫ ከአልጄሪያና ከቱኒዚያ ጋር አንድ ላይ በመሆን ለማስተናገድ ነው ፍላጎት ያላት ሞሮኮ። ፊፋም ደግሞ ቀጣይ የዓለም ዋንጫ ውድድሮችን ሁለት ሶስት ሀገራት ሆኖ ለሚመጡ አስተናጋጆች ቅድሚያ እንደሚሰጥ የሚታወቅ ነው። ፊፋ ይህንን አቋሙን ግልጽ አድርጓል። በአንድ ውድድር በርካታ ሀገራት ውስጥ ያሉ የስፖርት አፍቃሪያንን ማነሳሳት የሚችል ውድድር እንዲደረግ፣ በእነዚህ ውድድሮች ምክንያት ደግሞ በየሀገራቱ ያሉ መሰረተ ልማቶች በደንብ እንዲስፋፉ፣ ጥራታቸውን የጠበቁ እንዲሆኑ በማሰብ ፊፋ እንደዚህ አይነት ውድድሮችን ይህንን የዓለም ዋንጫውን የተለያዩ ሀገራት በጥምረት ሲመጡ ለመስጠት ፈቃደኛ እንደሆነ በተደጋጋሚ ሲገልጽ ነበረ። ሞሮኮ፣ አልጄሪያ እና ቱኒዚያ የ2030ውን የዓለም ዋንጫ ለማዘጋጀት ጥያቄ ለማቅረብ መዘጋጀታቸው ተነግሯል። 48 ሀገራት ነው የሚሳተፉት ያኔ ደግሞ። ስለዚህ እነዚህን 48 ሀገራት ለማስተናገድ አሁን ካሉት ስቴዲየሞች በጥራትም በብዛትም የተሻለ ስቴዲየም ማዘጋጀት ይኖርባታል። ሆቴሎች፣ መንገዶች፣ ብዙ ነገሮች ያስፈልጋሉና እነዚህን ለማድረግ የሚደረገው ጥረት ሀገሪቱንም ተጠቃሚ ያደርጋታል። የስፖርቱንም እንቅስቃሴ ተጠቃሚ የሚያደርግ ነው የሚሆነው። የናይጄሪያ ብሔራዊ ቡድን ኦግስቲን ኦግቫን በጊዜያዊ አሰልጣኝነታቸው እንዲቀጥሉ ወስኗል። በአፍሪካ ዋንጫው በተለይ በምድብ ጨዋታዎች የናይጄሪያ ብሔራዊ ቡድን በጣም አስደናቂ ነበረ። ምንም እንኳን በጥሎ ማለፉ በቱኒዚያ ብሔራዊ ቡድን ከውድድሩ ውጪ ቢሆንም በጣም አስደናቂ ብሔራዊ ቡድን መሆኑን ተመልክተናል። እድል ተስፋ ያለው ብሔራዊ ቡድን ነው። ይህንን ተመልክቶ የናይጄሪያ እግር ኳስ ፌዴሬሽን እንዲቀጥሉ እኚህን ሰው ወስኗል። ቀድሞ ግን ፖርቱጋላዊው ዦዜ ፔሴሮ የናይጄሪያ ብሔራዊ ቡድን አሰልጣኝ እንደሚሆኑ ተነግሮ ነበረ። ነገር ግን አሁን ላሉት ጊዜያዊ አሰልጣኝ እድል መስጠቱን የናይጄሪያ እግር ኳስ ፌዴሬሽን መርጧል እና ኦግስቲን ኦግቫን በቀጣይ ለዓለም ዋንጫ ለማለፍ የሚደረጉ ሁለት ወሳኝ ጨዋታዎችን ይመራሉ ብሔራዊ ቡድኑ። ጨዋታዎቹ ደግሞ የሚደረጉት ከጋና ጋር ነው በደርሶ መልስና በጣም ወሳኝ ጨዋታዎች ናቸው። በሁለቱ ደርሶ መልስ ጨዋታ የሚያሸንፈው ሀገር ለኳታሩ የዓለም ዋንጫ ያልፋል እና በጣም እነዚህን ወሳኝ ጨዋታዎች ለመምራት እድል አግኝተዋል። የቀድሞ የቶተንሃም አማካይ ሙሳ ዴምቤሌ ከእግር ኳስ ከፕሮፌሽናል እግር ኳስ እንደሚገለል አሳውቋል። አሁን በቻይናው ጓንዡ ክለብ ነው የሚገኘው። ያ ቀጣይ ውሉ ሲጠናቀቅ ውል እንደማያድስ በክለቡ ይፈልጋሉ እንዲያድስ፣ ሌሎችም የአውሮፓ ክለቦችን ፈላጊዎች ሆነው ቀርበዋል። ነገር ግን በቃኝ ብሏል። ለ13 ዓመታት ለቤልጅየም ብሔራዊ ቡድን መጫወት የቻለ፣ በሁለት የዓለም ዋንጫዎች መወከል የቻለ፣ እንደዚሁም ደግሞ በአንድ የአውሮፓ ዋንጫ ላይ ተካፋይ መሆን ችሏል። በርካታ የቀድሞ የቶተናም ተጫዋቾች ስለ ዴምቤሌ ሲጠየቁ አብረን ከተጫወትናቸው ተጫዋቾች መካከል በጣም ምርጡ ተጫዋች ዴምቤሌ ነው በሚል ይገልጻሉ። ምናልባት ጉዳት የእግር ኳስ ሕይወቱ አሁን ባለበት ደረጃም በጊዜ እግር ኳስ ጫማው እንዲሰቅል ሊያደርገው ተቃርቧል። እንደዚሁም ደግሞ በትልልቆቹ ክለቦች ከቶተናምን በተሻለ ክለቦችም መጫወት የሚያስችል አቅም ነበረው። ነገር ግን ተደጋጋሚ ጉዳት ያሰበው እንዳያሳካ አድርጎታል። በተለይ አንድ ለአንድ በጣም በቀላሉ ነው ተጫዋቾችን የሚያልፈው። ልምምድ ላይም ይህንን በተደጋጋሚ ያሳየናል እና እንደውም ከጨዋታ ይልቅ ልምምድ ነበረ በጣም የሚከብደን ይላሉ ከዴምቤሌ ጋር በቶተናም ያሳለፉ ተጫዋቾች እና በጣም አስደናቂ ተጫዋች ነው። 7 ዓመታትን ነው በቶተናም መቆየት የቻለው። 181 ጨዋታዎችን አድርጎ 7 ጎሎችን ማስቆጠር ችሏል። በ34 ዓመቱ ጫማ ለመስቀል መዘጋጀቱን ተናግሯል። የጣሊያን እግር ኳስ ማህበር የ2032ን የአውሮፓ ዋንጫ ለማዘጋጀት ፍላጎት እንዳለው አሳውቋል። ለአውሮፓ እግር ኳስ ማህበራት ህብረት ጥያቄውን አቅርቧል። እናም ምናልባት የ2020ውን የአውሮፓ ዋንጫ አራት ጨዋታዎችን ያስተናገደችው ሮምን ጨምሮ በርካታ ከተሞች የዚህ እድል ተጠቃሚ ሊሆኑ ይችላሉ። በመጨረሻም የባርሴሎና ሊቀመንበር ፌራን ሬቨርተር ከኃላፊነታቸው መነሳታቸው ተረጋግጧል። ባርሴሎና በግልና በቤተሰብ ጉዳይ ነው የሚል አስተያየት ሰጥቷል። ነገር ግን አንዳንድ መረጃዎች ደግሞ ክለቡ 280 ሚሊዮን ተቀብሎ የካታላን ስያሜ ለመቀየር የወሰነው ውሳኔ አበሳጭቷቸው ነው የሚል ወጥቷል።